ሀበይ ያሆድ ጉዲን ጡሚኔ መቅሬም አፊሱክ።
የትውፊቶች ባለቤት፣ የመከባበር ደሴት፣ የሰላም እመቤት፣ የእውቀት መናገሻ፣ የሰላም የፍቅር የደስታ ማብሰሪያ፣ የመግባባት ሚስጥር፣ የታጋሽ ህዝቦች መኖሪያ ሀዲያ።
በስጋ በደንብ ተቀውጦ ነው እናንተ አካባቢ የሚከበረው።
ግድ ነው። አተካናም አለ።
አተካና ምንድን ነው?
የተጣላ የሚታረቅበት፣ የተለያየ የሚሰባሰብበት፣ ያው ሀዲያ የብዙ ባህልና ትውፊቶች ባለቤት ነች።
አልነገረችኝም። እሺ።
ኧረ እችላለሁ እናት በቃ። እና መረሳት የሌለባት ኤሊያና ፋሽን ዲዛይን።
አላርፍ ያለሽ ጣት እቺ ባቄላ ምናምን እንደሚሉን ማለት ነው።
አባታችን፣ መጠሪያችን፣ ስማችን የሆኑት ፕሮፌሰር በየነ ጴጥሮስን በህይወት አጥተናቸዋል። ትንሽ ከባድ ነበረ።
ሰላም ተመልካቾቻችን፣ እንደምን አላችሁ? አሁንም ድረስ የአዲስ ዓመት ድባብ ላይ ነው የምንገኘው። እንኳን አደረሳችሁ። እንዲሁም ደግሞ መስቀልን እያከበረን ነው። በበርካታ ማህበረሰብ ዘንድ ደግሞ መስቀል ልክ እንደ ዘመን መለወጫ ይከበራልና እንኳን ከዘመን ዘመን በሰላም አሸጋገራችሁ ለማለት እወዳለሁ። በዛሬ በልዩ በሆነው የጉራማይሌ በዓል ፕሮግራሜ እንደምትመለከቱት ደግሞ የሀዲያ አካባቢ ተወላጅ የሆኑ በኪነ ጥበብ ዙሪያ በርካታ ስራ የሚሰሩ ወጣቶችን እዚህ ጋብዘን በዓል በዓል የሚሸት፣ ባህል ባህል የሚሸት ብዙ ፕሮግራሞችን ወደ እናንተ ይዘንላችሁ የምንቀርብ ነው የሚሆነው። እንኳን ደህና መጣችሁልኝ።
እንኳን ደህና ቆየሽ።
በጣም ነው የምታምሩት። ብቻዬን እንደዚህ ሆኜ በጣም በቃ ምነው እነሱን በመሰልኩ ብያለሁ። በጣም ቆንጆ ሆናችሁ ነው የመጣችሁት። በጣም ደስ ብሎኛል እንዲሆናችሁ ስለመጣችሁ።
እናመሰግናለን። ግን ትንሽ ለማመሳሰል ያህል ይዘናል። ላመሳስልሽ።
ልታመሳስል?
ላመሳስልሽ።
የዲዛይነር ነገር።
በትንሹ ግን።
አመሰግናለሁ በጣም፣ thank you።
አይጣላም ብዬ አስባለሁ።
አይ ቆንጆ ነው። ቢያንስ ከእናንተ ጋር ተመሳስያለኝ። በጣም thank you ኤላናዬ፣ ስለመጣችሁ በጣም ደስ ብሎኛል። እንግዲህ እስኪ እንተዋወቃችሁ፣ ከየት አካባቢ እንደመጣችሁ፣ ምን ስራ ላይ እንዳላችሁ፣ እንዲሁም ደግሞ እናንተ ማን እንደምትባሉ እንተዋወቅ። አሁን ዛሬ ብቸኛ ወንድ ስላለ እስከ ዛሬ ብቸኛ ሴት ሲኖር ከእሷ ነበር የምጀምረው። ካንተ ልጀምር።
እሺ።
እሺ።
ሳሙኤል አባይነህ እባላለሁ። ስራ ድርሻዬ እንግዲህ የምሰራው event organizer ነኝ፣ promoter፣ እንዲሁም electromechanical engineering። የመጣሁት ከሀዲያ ዞን ከሆሳና ከተማ ማለት ነው።
ከሀዲያ ዞን ሆሳና ከተማ።
ከሆሳና ከተማ።
በዓል እንዴት ነው?
በዓል አሪፍ ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አብሮ በዓል በዓል ሄጄ ነው የመጣሁት።
ሄድክ እንዴ? ሄድክ? ቆንጆ ነበረ?
ሀዲያ አካባቢ የሀዲያ ዘመን መለወጫ ተብሎ የአሆዴ በዓል ይከበራል። እዛው አሳልፈን የመጣ ነው ማለት ነው።
እሰይ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንቀጥል።
እሺ፣ ስሜ ተስፋሽ ወርቅ ብርሃኑ ይባላል። ደራሲ ነኝ፣ ተዋናይ ነኝ፣ ዲዛይነር ነኝ፣ ፕሮዲሰር ነኝ።
ደራሲ ነሽ፣ ተዋናይ ነሽ፣ ዲዛይነር ነሽ፣ ፕሮዲውሰር ነሽ። ታድለሽ። ሴት ልጅ እንደዚህ ጎበዝ ስትሆን በጣም ነው ደስ የሚለው። እንዴት ነው ታዲያ ይሄ ሁሉ ነገር ባንዴ?
አሪፍ ነው።
አሪፍ ነው። ሁሉንም እየሰራሽበት ነው?
አዎ፣ ሁለት ፊልም produce አድርጌያለሁ። ሁለት script የጨረስኩት አለ። አሁን በቅርቡ እግዚአብሔር ቢፈቅድ በዚህ ዓመት እንሰራለን ብዬ አስባለሁ። Designing ኡንም እየሰራሁበት ነው። Art ውስጥ ነኝ። የሆሳና ልጅ ነኝ። ትውልጄ ያደግኩት ሆሳና ነው። አሁን የምኖረው አዲስ አበባ ነው።
ስለመጣሽ በጣም ደስ ብሎኛል። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
በዓል እንዴት ነበረ?
አሪፍ ነው፣ ደስ ይል ነበር።
ቀወጥሽው?
አዎ።
በስጋ በደንብ ተቀውጦ ነው እናንተ አካባቢ የሚከበረው።
ግድ ነው። አተካናም አለ።
አተካና ምንድን ነው?
አተካና ባህላዊ ምግብ ነው። የሀዲያ ውስጥ የሚሰራ ነው። ከአይብ፣ ከወተት፣ ከቡላ፣ በቃ ብዙ ቅመም አለ።
እዛው እዛው።
እና በጣም የምወደው የሀዲያ ምግብ ነው። በጣም ነው የምወደው። ለትልልቅ ፕሮግራሞች ይዘጋጃል። በመስቀል ጊዜ ደግሞ በያሆዴ ጊዜም eve ላይ ይበላል። በመስቀልም eve ላይ ይበላል። በጣም ነው የሚጣፍጠው። የሆነ ጊዜ ያቀምስሻል።
በደስታ በእውነት አሁን ራሱ ጓጓ።
በጣም ይጣፍጣል።
አመሰግናለሁ። Thank you። እሺ እንጀምር።
እሺ፣ እኔ ሂልዳና ማኔል እባላለሁ። የጤና ባለሙያ ነኝ። TikToker ነኝ። የሂልዳና የሃናኒስ ፋሽን owner ነኝ።
በጣም በሆሳና አካባቢ ትልቅ በዓል ነው ብዬ አስባለሁኝ እና እንዴት ነበረ በዓል?
በጣም ቆንጆ ነበረ። ያው ሩቅ ያሉ የተበታተኑ ሰዎች በዓሉ ሲደርስ ሁሉም ይሰበሰባሉ። ዘንድሮ ያው በጣም የሀገሪቱ ተወላጅ የሆኑ ፕሮፌሰር በየነ ጴጥሮስ ሁላችንም እናውቃቸዋለን። በጣም ትልቅ ሰው ናቸው። አይደለም ለሀዲያ ለሙሉ ኢትዮጵያ በጣም ኩራት የሆኑ ሰው ናቸው። በሞት ተለይተውናል። ለመላው የኢትዮጵያ ሕዝብና የሀዲያ ተወላጆች መጽናናትን እመኛለሁ። አመሰግናለሁ።
አሁን ላይ በቲክቶኩ እንዲሁም ደግሞ የጤና ባለሙያ ነኝ ብለሽኛል። በየትኛው የስራ ዘርፍ ነው እየሰራሽ ያለሽው?
አሁን ቲክቶክ ላይ ነኝ።
ስለመጣሽ በጣም አመሰግናለሁ። እንኳን ደህና መጣሽ፣ እንኳን አደረሰሽ። እሺ እንተዋወቅ።
እሺ፣ እኔ ኤሊያና ብርሃኑ እባላለሁ። የኤሊያና ፋሽን ዲዛይን ባለቤት እና ፊልም ፕሮዲውሰር እና ተዋናይት ነኝ። እንግዲህ እንደዚህ ፏ ያደረኳቸው እኔ ነኝ። ኤሊያና ፋሽን ዲዛይን።
በጣም ነው የምታምሩት። በጣም ያምራል በእውነት።
Thank you። ያው የያሆዴን በዓል በማስታከክ በሴሪዋና እንደዚህ ድምቅ ብለን መተናል። ያው እንደ ሀገር የምናከብረው ትልቁ ባህላችን ነው። ያ ማለት የሀዲያ ዘመን መለወጫ ማለት ነው። ያሆዴ ከመስቀል ከመድረሱ በፊት የሚከበር ትልቅ በዓል ነው።
መስቀል ከመድረሱ ከስንት ጊዜ በፊት ማለት ነው?
This year በ11 እና በ12 ነው የተከበረው። በ13 እና በ14 ተከብሮ ያውቃል። Almost አንድ ሳምንት አይደለ? አንድ ሳምንት ጊዜ ሲቀረው የሚከበር በዓል ነው። ትልቅ በዓል ለኛ ልክ እንደ ዘመን መለወጫ ማለት ነው። እንዳለችው ነው፣ የተጣላ የሚታረቅበት፣ የተለያየ የሚሰባሰብበት። ያው ሀዲያ የብዙ ባህልና ትውፊቶች ባለቤት ነች። እንዳለችው ብዙ የባህል ምግቦች አሉን፣ ብዙ ታሪኮች አሉን። የዚህኛውን ዓመት ትንሽ ከባድ በነበረ ሁኔታ አሳልፈናል። አባታችን፣ መጠሪያችን፣ ስማችን የሆኑት ፕሮፌሰር በየነ ጴጥሮስን በሕይወት አጥተናቸዋል። ትንሽ ከባድ ነበረ።
ላጣናቸው ለነዚህ ትልቅ ሰውም ፈጣሪ ነፍሳቸውን በገነት ያኑርልን። ለመላው የሀዲያ ሕዝብ፣ ለመላው የኢትዮጵያ ሕዝብ የሁላችንም ሀዘን ነውና ፈጣሪ መጽናናትን ይስጠን እላለሁኝ። ወደ ጉራማይሌ ስለመጣችሁ በጣም በጣም አድርጌ አመሰግናለሁ። እንግዲህ ወደ መጀመሪያው ዙር ውድድራችን ነው የምናልፈው። የመጀመሪያው ዙር ውድድራችን የሚሆነው እንደሚታወቀው ምስልን ከምስል መደመር ነው። ሁላችሁም የሀዲያ አካባቢ ተወላጆች ናችሁ፣ ትተዋወቃላችሁ፣ አንድ የሚባል አይነት ቡድን ናችሁ። ግን ደግሞ ለጨዋታው ሕግ ሲባል ለሁለት ትከፈሉና ማን አሸናፊ እንደሚሆን መጨረሻ ላይ እኔ ተመልካቾች በጋራ የምንመለከት ነው የሚሆነው። የመጀመሪያው ዙር ምስል ከምስልን ውድድራችን እንጀምራለን። ከዛ በፊት ግን ይሄ ምንድን ነበር ያልሽኝ ስሙ?
ሴሪዋና።
ሴሪዋና። ኦ፣ በአካባቢው ሴሪዋና ተብሎ ነው የሚጠራው።
ሴሪዋና ተብሎ ይጠራል። የሀዲያ የባህል ልብስ ነው።
በአጠቃላይ ይሄ ብቻ ነው ሌላም አለ?
ነው ወይ? አይ፣ ብዙ አይነት አለው፣ የተለያየ አሉ። ይሄ የኔ ምርጫ ነው። እንደ ኤሊያና ፋሽን ዲዛይን።
ኪታ የሚባል ደግሞ አለ።
ሌላ ምን የሚባል?
ኪታ።
ኪታ።
ሳ የሚባልም አለ።
እንደ እድሜ ነው የሚለያየው ነው የልብሶቹ ወይስ በቃ ስማቸው?
አይደለም? አይደለም። ሁሉንም እንጠቃ ስማቸው ነው።
የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ወደ እናንተ ቡድን የሚመጣው ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው?
ክትፎ ጎመን።
የጎመን ክትፎ።
የጎመን ክትፎ። ኬት ኬት አደረግኩ ከዚህ ጀምሮ።
ገለባበጥኩት።
ያደረግኳ የጎመን ክትፎ ነው። በትክክል ተመልሷል። የጎመን ክትፎ። ወደ ቀጣዩ ጥያቄያችን እናልፋለን። ቀጣይ ጥያቄያችን ቀለል ያለ ነው። ዛሬ በዓል ነው ብለው ነው መሰለኝ ትንሽ ቀለል አድርገውታል። ይህ ሁለት ምስል ነው። ምንድን ነው?
የጠጅ ሳር።
የጠጅ ሳር። የጠጅ ሳር ነው።
ልበለው አልበለው እያልኩ ነበር።
አይ፣ ወዲያው ነው በቃ እሷ ስትመልሰሽ አዎ አዎ
አዎ ልል ነበር።
እሺ እንቀጥላለን። ቀጣይ ጥያቄያችን ደግሞ ይህ ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው?
ደሴ።
አይደለም። እንዴት ሆኖ ደሴ ሆነ? ሴን ኬት አመጣሃት?
ምናልባት
እስቲ ሌላ ሙከራ።
ደብረ ታቦር።
ዳለች ግን ታቦር።
ደረጃ።
ደረጃ። ኧረ ተው፣ ደረጃም አይደለም ግን ሞክሩ። ሰዓታችሁ እስከሚያልቅ ድረስ ሞክሩ። አይደለም።
ደረሰ።
ደረሰ አይደለም።
ደ ደ ደ
ሀሳብ ነው ይሄ፣ ሀሳብ ነው የሚሆነው።
ደበረው?
ይሄ ዳ ያለ እዚህ ጋር፣ እዛ ጋር ሀሳብ ነው የሚሆነው። ደበረው ልክ እንደሱ ማለት ነው። አሁን ደበረው አይደለም። እሺ፣ ስለዚህ አልተመለሰም። ወደ እናንተ ጋር እንምጣ። ምንድን ነው? እንዴት ነው ሀሳቡን ነው የምትወስዱት? እስኪ ኧረ ተው፣ በዓል ነው። እንደው ከበዓል ጋር ራሱ የሚያያዝ ነገር አለው። ደብላ ደመራ ነው።
ደመራ።
በትክክል ተመልሷል።
ደመራ እንዴት ነው? ያሆዴ ሲከበር ይበራል እንዴ?
አዎ ይበራል።
የዕለት ዕለት ነው ወይስ እንዴት ነው የሚደረገው?
የሲምፖዚየም ዕለት ሲምፖዚየም ሲከበር መስከረም 10 እና 11፣ 10 የአተካና ምሽት ተብሎ ማለት ነው። 11 ደግሞ የተለያዩ ceremony ዎች አሉ። የቁንጅና ውድድር፣ የተለያዩ ባህልን በደንብ promote የሚያደርጉ live ፕሮግራም ራሱን የቻለ ሚዲያ ተሰጥቶበት live ነው ፕሮግራም የሚተላለፈው። በዛ መሀል ብዙ መርሃ ግብሮች አሉት።
ስትል የቁንጅና ውድድር የተለያዩ በየቤቱ ነው
Miss ሀዲያ በየአመቱ Miss ሀዲያ ተብሎ
የሚዘጋጅ ትልቅ አንድ ፕሮግራም አለ ማለት ነው። ለሁሉም እንደ event ሆኖ ለከተማው በአጠቃላይ ነው።
ራሱን ችሎ እዛው ፕሮግራም ሲምፖዚየም ሀዲይ ነፈራ ላይ ነው የሚከበረው። የሀዲያ በረንዳ እንደማለት ነው። ሀዲይ ነፈራ ላይ ይከበራል። በርካታ ትዕይንቶች አሉት። ሙዚቃዊ ተውኔት፣ የተለያዩ ኮንሰርት ምናምን ይከበራልና በእንደዚህ አይነት መንገድ ነው የሚያልፈው። ያው
ስለዚህ ደመራ ተበርቶ በደንብ ድምቅ ተደርጎ ነው የሚከበረው።
ምንም ጥያቄ የለውም።
እሺ እንቀጥላለን። የእናንተው ጥያቄ ነው የሚሆነው። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው?
ቀይ ሽንኩርት፣ ቀይ ሰውዬ፣ ከዛ okay አይደለም፣
ቀይሪ። ልክ ነሽ፣ ቀይሪ።
ነጭ ሽንኩርት።
ነጭ ሽንኩርት፣ ነጭ አይሻልም?
ኧረ እችላለሁ እናት በቃ።
መንገድ ሳይሆን ቀይ already መልሰሽ
አይ almost ቀይ እዚህ ጋር አለ።
ነጭ ነው እና ነጭ ነው የሚያሳምነው። ስለዚህ ነጭ ሽንኩርት።
ወደዚህ ልሁን።
ቅሬታ ገባሽ?
Okay።
እ?
በደንብ
እስቲ የኛ ጊዜ ነው
አይደለም እኛ ስለምንችል ነው።
አይ ነው አይ።
ካለው ነፃ እናንተ ጋርም አለ። እሺ እንቀጥላለን። ቀጣይ ደግሞ ምስል ከምስላችን ወደ እናንተ ነው የሚሆነው። ይህ ሁለት ምስል ነው። ቀለል ያለ ነው። ከበዓል ጋር ግንኙነት አለው። ይኸው ፍንጭ ምንድን ነው?
ኦ
አይብ።
አይ።
ጎበዝ።
አይብ ነው። በትክክል ተመልሷል። እንደዚህ ፍንጭ ሰጥቼሽ ባትመልሺ
አልሰጠሽም።
ከበዓል ጋር ብለሻል።
ኧረ ተይ ከበዓል ጋር። እሺ እንቀጥላለን። ይህ ሁለት ምስል ነው።
ስሙን ነው ስም ነው
እሱ። እሺ ፍንጭ ልስጣችሁ።
እሺ።
የ character ኡን ስም ነው የምትጠቀሙት። ተዋናይ ነው።
ቡና።
ቡና።
ና ነው ስሙ። ኦ ጎበዝ።
እንዴት
ኧረ ላፍ ትችያለሽ። ነይ ነይ።
እንዴት ቡና ሆነ?
ስሙን አይደል?
ስሙ ና ነው ስሙ
እኮ ስሙን እንዴት፣ የት፣ ምን ላይ ነው?
የልጁ ስም ነው ቡና።
ቤቶች።
ነው ወይ ቡ አለ እሱ ና ነው ወይ?
ቤቶች ላይ ነው?
አዎ በትክክል። ያው ለተመልካቾችም ማያውቀው ሰው ልክ እንደኛ ካለ ግልጽ እንዲሆን ነው።
አዎ
ቡና እና እንግዲህ ቤቶች ድራማ ላይ ያለው character
ወይ oh wow።
እሺ፣ ስለዚህ ምስል ከምስል የነበረን ቆይታ የተመለከታችሁትን ይመስል ነበረ። ተመልካቾቻችን በዓልን በማስመልከት እንግዲህ ወደ እናንተ እየደረሰ ያለ ቆይታችን ነው። ገና አልተነካም። በርካታ ዙሮች አሉ። ማን አሸናፊ እንደሚሆን ለማየት ሁላችንም ጓግተናል። እንግዲህ አሸናፊው ዳጎስ ያለ ብር ይሸለማል። ሙሉውን ጥያቄ ከመለሰ 25,000 ብር ነው። እስካሁን እየሄዳችሁ ነው። በደንብ በርቱበት።
ቅድም እኮ እንደዚህ ብትይ ኖሮ አንሳሳትም ነበር።
ወደ ሁለተኛው ዙር ውድድራችን የምናልፈው ሁለተኛው ዙር ውድድራችን የሚሆነው ደግሞ እዚህ ጋር የምትመለከቷቸው የተለያዩ ሳንቲሞች አሉ። ሳንቲሞቹን በየግል ትመርጣላችሁ፣ መልሱንም በየግል ነው የምትመልሱት። ግን ደግሞ ሁለታችሁም ከመለሳችሁ ሙሉ ነጥብ፣ አንድ ሰው ካልመለሰ ግማሽ ነጥብ፣ ሁለታችሁም ካልመለሳችሁ ደግሞ ምንም ነጥብ አይኖራችሁም ማለት ነው። እሺ፣ ስለዚህ አሁኑን ከእናንተ እናስከፍታችሁ። ኤሊያና ምረጭ፣ ካንቺ እንጀምር።
አንድ ሳንቲም።
አንድ ሳንቲም ይከፈት። እሺ፣ አንድ ሳንቲም ይከፈታል። ልጆቿን በጥቁር ወተት የምትሞላ ማናት?
በጥቁር ወተት?
አዎ።
ምሳሌ አነጋገር
አይደለም፣ ምንድን ነው? እንቆቅልሽ ነው። እሺ፣ ልጆቿን በጥቁር ወተት እንዴ!
አዎ።
ኧረ
ኧረ አልነገረችኝም።
እሺ።
እሺ፣ ጀበና።
አልነገረችኝም። እሺ፣ ጀበና። የአንድ ቡድን አድርጋችሁ አጭበርብራችኋል።
ይሄ እንትን የሰጠችኝ።
ስለዚህ ጀበና ነው። በትክክል ተመልሷል። ጀበና። እሺ፣ ስንት ሳንቲም ይከፈት?
1 ብር።
1 ብር ይከፈት። 1 ብር ሲከፈት ትንሹ የማያድግ ትልቁ የማያረጅ ምንድን ነው? ቢያቅም አይቻልም።
አይቻልም።
አስቢበት። ትንሹም አያረጅም፣ ትንሹም አያድግም፣ ትልቁም አያረጅም። ምንድን ነው?
ምንም አልመጣልኝም።
ምንም አልመጣልሽ? ትንሽ ሞክሪ። ከተፈጥሮ ውስጥ ነው። ምንድን ነው?
ወይኔ እንጃ።
እሺ፣ ስለዚህ ትንሹ የማያድግ ትልቁ የማያረጅ ምላሹ የሚሆነው ድንጋይ ነው። እንቀጥላለን። ድንጋይ ያው ትንሽዬም ሆና ብትፈጠር ትንሽዬ ናት፣ አታድግም። ትልቅም ቢሆን አያረጅም።
ሲገርም።
ስንት ይከፈት? አይቀርም። አይዞሽ። 50 ሳንቲም ይከፈት። እሺ፣ 50 ሳንቲም። ወገበ ጎባጣ አገሩን ሁሉ ቆምጣ ቆምጣ።
መቁያ።
ሌላ እንደ መቁያ አይነት ነው። በቃ ነገሩ ትንሽ ተግባሩን ብቻ ነው የሚለየው። መቁያ አይቆምጥም አይደል? ከዚህ በላይ እንዴ no፣ ከዚህ በላይ ምንም አልልሽም። ምንድን ነው?
መርፌ። መቁያ በሚለው ያስን።
አይደለም። እሺ፣ መቁያ በሚለው አልተመለሰም። ቆይ እንደዚህ ልትነግረት የጓጓሹ ምንድን ነው?
መፍለጫ ነው።
መፍለጫ ያው እዛው አካባቢ ነው። እሺ፣ ምንድን ነው? በምን እንደዚህ ቋዳ ትሞክራለህ?
እኔም አልመጣልኝም።
ኧረ እሺ፣ መቆፈሪያ፣ መፍለጫ፣ መቆፈሪያ ትንሽ ሀሳቡ ሊቀራረብ ይችላል። ግን ወገበ ጎባጣ አገሩን ሁሉ ቆምጣ ቆምጣ ማጭድ ነው።
ወይ ጎበዝ።
እሺ፣ ስለዚህ የቀረችን 25 ሳንቲም ናት። ሳንቲም የመምረጥ እድል አላገኘህም። በጣም ይቅርታ እንግዲህ።
አይ፣ ሴቶች ውሳኔ ሰጪነት ላይ የበላይ ናቸው።
አዎ፣ በቃ ተበረታተዋል። 25 ሳንቲም ይከፈትልሃል። እሺ፣ እዛ ላይ ያለ ቂጣ አንድ ወገኑ ገማሳ ምንድን ነው? እዛ ላይ ያለ ቂጣ አንድ ወገኑ ገማሳ ምንድን ነው? ይሄ ቀላል ነው። አሰብ አድርገው።
ምኑ ነው የቀለለው? እስኪ?
እዛ ላይ ያለ ቂጣ ነው። አንድ ወገኑ ጎማሳ ነው፣ የተገመሰ ነው።
ሌላ ፍንጭ የለሽም? ሌላ ምትሰጪኝ ፍንጭ የለሽም?
ፍንጭ ምን ልስጥ? ተፈጥሮ ነው።
እዚያ ላይ ያለ ቂጣ አንድ ወገኑ ጎማ፣ ምንም ሊመጣልኝ አልቻለም።
ምንም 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 እንደዚህ ፍንጭ ሰጥቼህም እዛ ላይ ብዬህም።
ለእኔ አድርጊልኝ ይሄን ነገር።
ላንቺ ይሁን። እሺ፣ ምንድን ነው?
ጨረቃ።
ጨረቃ። Thank you። ተመልሷል። ጨረቃ ነው መልሱ። በቃ በመጣ ምናምን ይቀየርልሽ። እሺ፣ እንግዲህ ሁለተኛው ዙር ውድድራችንም ደግሞ የተመለከታችሁትን ይመስላል። ወደ ሶስተኛው ዙር ውድድራችን እናልፋለን። ወደዛ ከማለፋችን በፊት ግን እስኪ ስለ ያው በዓልም ነው ሰሞኑን፣ በአጠቃላይ ይሄ ወር በዓል ብለን ነው የምናስበው። ዘመን መለወጫ ነው፣ ተስፋ ነው፣ ልምላሜ ነው፣ ብዙ ነገሩ ደስ የሚል ወር ነው እና ወደ እናንተ አካባቢ ስለሚከበረው በዓል ደግሞ የተወሰነ ነገር እናውራ እስኪ። ስላላችሁ ትዝታ፣ ልጅነታችሁ እንዴት ነበር? እንዴት ነበረ የምታከብሩት? አሁን ላይ አድጋችሁ ራሱ ከዛ አካባቢ ይሄ ወቅት ሲመጣ የምትናፍቁት ነገር ምንድን ነው? ካንተ ልጀምረው።
እሺ፣ አመሰግናለሁ። እንግዲህ ያሆዴ ሲመጣ ማለት ያው ሁሉም ሰው ጓጉቶ ነው የሚጠብቀው። ከመምጣቱ በፊት በጣም በሰፊ ሁኔታ የሚከበር ክብረ በዓል ነው። የሀዲያ ሕዝብ እንግዲህ ከአሮጌ ዓመት ወደ አዲስ ዓመት የሚሸጋገርበት፣ ከጨለማው ይሄ ካለፈበት ዓመት ወደ አዲስ ዓመት የሚመጣበት ስለሆነ በጣም ጓጉቶ ደስ በሚል ሁኔታ በጣም ተጓጉቶ ማለት ነው። አሁን አተካና እኛ አካባቢ ሲበላ የባህል ምግብ፣ የሀዲያ የባህል ምግብ አንዱ አተካና ነው እና ሰው በጣም ጓጉቶ፣ አተካና እንግዲህ በጣም ደስ የሚል ምግብ ነው፣ ከሀዲያ ባህል ምግብ አንዱ። እና እኔ በግሌ ልክ ያሆዴ ሲመጣ ትዝ የሚለኝ አተካና ዋዜማው ላይም ስለሚበላም ጭምር እዛ ሲምፖዚየም ዕለት የፕሮግራሙ አንድ አካል ላይ ቁንጅና ውድድር የሚሉትን ሚስ ሀዲያ የሚባለውን ለ5 ዓመት ያክል በአሰልጣኝነት እኔ ነኝ ያሰለጠንኩ የሰራሁት እና ከ2012 ጀምሮ እና የሀዲያ ልጃገረዶች ይመረጣሉ። እዛ የሀዲያ ልጃገረዶች ላይ ምንድን ነው 1930ዎቹ ላይ ስለ ሀዲያ ልጃገረድ የሚወራ ታሪክ አለ። ያን አለባበስ፣ ይሄ የድሮ አለባበስ አለ። የሀዲያ ቆዳ ነው፣ ትክክለኛ typical ቆዳ ለብሰው መድረክ ላይ ወጥተው ተዳኝተው ምናምን ነገር ውጤት የሚያገኙበት አይነት እና በጣም ለየት የሚያደርገው ብዙ እንትኖች አሉ፣ detail ስትገቢበት ማለት ነው። እና አዲሱ እንደ አዲስ ዓመት ነው የምናየው።
አገባህ እንዴ?
አላገባሁም።
አተካና የምትችል መርጠክ ነው የምታገባው። በዚህ አወዳደድ ለበዓል ለበዓል ብለህ።
ከተገኘ ማን ይጠላል?
አዎ እንግዲህ ሰምተዋል። እሺ አንቺስ እንዴት ነበረ ሲከበር በዓሉ? ያለሽ ትዝታ የማትረሺው ነገር ምንድን ነው?
እሱ እንዳለው ነው። አብዛኛው fashion show ን ማየት በጣም ነው የምወደው። ከዛ modeling ኡ ማለት ነው Miss ሀዲያን። ከዛ አተካና በጣም miss የማረገው ያው ትልልቅ ፕሮግራሞች ላይ ይዘጋጃል ብዬሻለሁ፣ ግን more በያሆዴ ላይ እና በመስቀል ላይ በደንብ ይዘጋጃል።
በቃ እንደዛ ተደርጎ ነው የሚዋለው።
እርዱ፣ ደመራ፣ ሁሉም ነገር ደስ ይላል። ያው አዲስ ዓመትም ስለሆነ አዲስ ነገር ነው፣ ተስፋ ነው። ከተለያየ ቦታ ቤተሰብ ተራርቆ ያለ ይገናኛል። በቃ በአጠቃላይ ደስ ይላል።
አሁን እኔ ከዚህ ቀደም ወደ ሌላ አካባቢ ሄጃለሁ። በእርግጥ ወደ ሀዲያ የመምጣት እድሉን አላገኘሁኝም።
አይ እንጠራሻለን።
እመጣለሁ።
እንጠራሻ ቀጣይ ላይ 2018 ላይ በደንብ እንጠራታለን።
በጣም ደስ ይለኛል። ከሌላ አካባቢ ሳየው በጣም የገረመኝና የወደድኩት ነገር በተለይ ደግሞ ወደ ደቡብ አካባቢ ወደ ጋሞ አካባቢም በድምቀት የሚከበር በዓል ነውና ከአባቶች ጋራ ወጣቶች ያላቸው ግንኙነት ምርቃቱ ምናምንና እንደዚህ አይነት ነገር እንዴት ነው እናንተ አካባቢ?
የጋሞ አባቶች
አዎ እኛ ጋርም እንደዛ ነው። ምርቃቶች አሉ። የሀገር ሽማግሌዎች ተሰብስበው ይመርቃሉ። በጣም ብዙ ስርዓቶች አሉት። እኛ ዝም ብለን ለሀሳብ ነው ቀንጨብጨብ አድርገን የምንነግርሽ እንጂ ብዙ ቦታ እንደሚከበረው ልክ እንደዛው ይከበራል። አሁን አለ አይደለ ወላይታ ላይ ምናምን ብዙ ቦታ ይከበራሉ፣ ጊፋታ ምናምን የተባለ ልክ እንደዛ የአሁዴ እኛ ጋርም ሲከበር የሽማግሌዎች ምርቃት አለ። ወጣቶች እንዳሉት ልጃገረዶች ተመርጠው Miss ሀዲያ ተብላ የምትወጣበት ቀን ነው። Plus ደግሞ like እዚህ እንቁጣጣሽን በሚከበርበት ልክ እኛም የሀዲያ ተወላጆች ሆሳዕና ላይ እንደ አዲስ ዓመት መቀበያ ስለምናከብረው በጣም በጉጉት የምንጠብቀው ትልቁ በዓላችን ነው ያሁዴ። ቤተሰብ የሚሰባሰብበት ምናምን፣ ከዛ በደግሞ መስቀልም ይቀጥላል። በቃ እቺ አንድ ሳምንት 2 ሳምንት ለሀዲያ አመት በዓል ነው። በቃ ከእንቁጣጣሽ ጀምሮ ያለው እስከ 20 የሚባለው ቀን ላይ
ድምቅ ፍክት ብሎ
ድምቅ የሚባል እንደ አጠቃላይ አሁን እንደ ኢትዮጵያ ሴት ልጅ የምትመዘንበት ትልቁ ሙያዋ ዶሮ ወጥ መቻል ይባላል አይደል? እንደ ባህል ተደርጎ በእናንተ አካባቢ እንዴት ነው አተካና መስራት መቻል ነው ማለት ነው? ትችያለሽ እንዴ?
አዎ።
ኧረ እባክሽ።
አዎ እንችላለን።
እንደ መመዘኛ ነው ማለት ነው ለሴቶች።
ያው ሁላችንም እንደ መመዘኛ ማስበን ሳይሆን ይሄ ሁሌ የምንበላውም ነገር ስለሆነ እንደ ባህል ምግብ ስለሆነ ለምሳሌ እዚህ ዶሮ እንዳልሽው ልክ እንደዛ በዓል በመጣ ቁጥር የትም ቤት የማይጠፋው ነገር ቢኖር አተካና ነው። More of ያሆዴ ላይ ማለት ነው። ለዛ ለመቻል አይቻልም። Plus ደግሞ ቀላል ነው አሰራሩ አይደል? ማሚ ስትሰራ።
እሺ አንቺ ጋርስ እንዴት ነው በዓል?
እኔ ጋር በጣም ቆንጆ ነው። ያው አያቶቻችን ምናምን ለያሆዴ ለአተካናው ወይም ደግሞ ያው ከስጋ ጋር ያው ቆጮ ይበላል። ለሱ እንሰት ቀደም ተብሎ የሀዲያ ያሆዴ ሲደርስ ለብቻ ነው እናቶች የሚፍቁት ማለት ነው። እና በጣም መብሰል አለበት። ጊዜ ፈጅቶ ነው፣ ቀድሞ ነው የሚዘጋጁት። ሁሉም ነገር ቀድሞ ነው የሚዘጋጀው። በጣም ነው ደስ፣ ቂቤው ቀድሞ ነው የሚዘጋጀው። ወተቱ በቃ ሽር ጉዱ በጣም ነው ደስ የሚለው። እና በጣም ደስ የሚለው ደግሞ ከዛም በላይ ደግሞ የተራራቁ ቤተሰቦች፣ የተጣላ ቤተሰብ ሩቅ ያለው ይመጣል፣ ሁሉም ልጁን የሚያገኝበት ምናምን ነገርና የምንሰባሰብበት ስለሆነ በጣም በጉጉት ነው የምንጠብቀው።
በጣም ደስ ይላል። እንግዲህ እንደ ሀገርም ደግሞ ብዙ የተራራቀ ነገር አለን አሁን ላይ እና እነዛ ነገሮች ሁሉ እንደዚህ አይነት ተስፋ አንድ ላይ ተገናኝተው አንድ የምንሆንበት፣ እንደ አንድ ቤተሰብ የምንያያዝበት፣ በፍቅር በተስፋ ወደፊት የምንሄድበት አመት ያድርግልን። አሜን። እሺ ወደ ቀጣዩ ዙር ውድድራችን እናልፋለን። ቀጣይ ደግሞ ውድድራችን የሚሆነው ዝብርቅርቅ ይሰኛል። ፊደላቶች ተዘበራርቀው ይቀርቡላችኋል screen ኑ ላይ። ያንን ፊደል በጣም በፍጥነት ጽፋችሁ ለኔ ወይም ደግሞ ለተመልካቾቻችን ማሳየት ይኖርባችኋል ማለት ነው። የዚህ ዙር ጨዋታ ከፍጥነት ጋራ ነው። ዝግጁ ናችሁ? እሺ። ስለዚህ ዝግጁ ናችሁ?
ዝግጁ? በጣም ፍጥነት ይኑራችሁ። እንግዲህ በሰከንዶች ውስጥ ነው ማሳየት የሚኖርባችሁ ማለት ነው። የመጀመሪያውን እንጀምራለን ከእናንተ። ዝግጁ? አዎ፣ ጀምሩ ጀምሩ። ምን? ቶሎ በይ ቶሎ በይ ቶሎ በይ፣ አሳይን። ከፍ ከፍ ከፍ። የመስቀል በዓል። እሺ ምላሹን እንመልከት። የመስቀል በዓል ነው። በትክክል ተመልሷል። ጎበዝ ነሽ። ጥሩ ጥሩ ጥምረት ነው።
በጣም እንጂ።
እናንተም ያው ቀጥሉበት። እሺ እንቀጥላለን። ጀምሩ ጀምሩ። ሰዓት እንዳያልቅባችሁ ቶሎ በሉ ቶሎ በሉ።
ገብቶሻል?
ቀልጣፋዎች።
ቶሎ በል ቶሎ በል ቶሎ በል ቶሎ በል ሰዓት ቀልጣፎች።
ፋዎች ነው።
ቆይ አንድ ያዘው። እሺ ምላሹን እንመለከታለን። ቀልጣፋዎች።
እና?
ቀልጣፎች አልተመለሰም።
ፋ እንዴ?
ፋ እንኳን ቢሆን ፋ ወ ወ ትቀራለች። ይኸው እስኪ አንተ አመሳስለው ቁጠረውና ቁጠረው።
እኮ ገባ አይደል? ወይኔ አስቸኮልሽ ሰዓት ነበር።
ዎች ነው በትክክል አልተመለሰም። ግን አግኝታችሁት ነበረ እኮ ግን አንድ ቃል ጎደለ።
ግማሽ እኮ ግማሽ ነጥብ።
እሺ እንቀጥላለን። ዝግጁ ናችሁ? እሺ ቀጥል።
ዘመናዊት አይደለም
ሰዓት ሰዓት።
ዘመናዊነት በይ ዝም ብለሽ በቃ አንድ ላይ ሆነ ይችላል።
ሰዓት ቶሎ በሉ።
አይ sorry። እሺ።
እሺ ዘመናዊነት ምላሹን እንመለከታለን። ዘመናዊነት
Yes.
በትክክል ተመልሷል። ዝግጁ ናችሁ? ዝግጁ? በደንብ ተዘጋጁ፣ ፍጠኑ። ይኸው ጀምሩ ጀምሩ።
አባወራዎች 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 አባወራዎች።
ቶሎ በይ ቶሎ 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 ቶሎ። እሺ አባ ወራዎች ምላሹን እንመለከታለን። አባ ወራዎች በትክክል ተመልሷል። እንዴት ነው?
አሪፍ ነው።
ከበደለ እንዴ?
እ?
ቀላል ነው።
አረ በኪሎ ቢሆን ጥሩ ነበር። ከብደ
ትንሽ ጨምሮ ነበር። አባ ወራዎች ነው። ይህ ጥያቄ በትክክል ተመልሷል። እሺ ስለዚህ ይሄኛው ዙራችንን አጠናቀናል። ተመልካቾቻችን እንግዲህ አሁንም ልዩ የሆነ የበዓል ቆይታን ከእናንተ ጋር እያደረግን የምንገኘው። በድጋሚ እንኳን ለዘመን መለወጫ የአሆዴ መስቀል እንዲሁም ደግሞ በአጠቃላይ በተለያዩ አካባቢዎች ለሚከበሩ በዓሎች አደረሳችሁ ላለሁኝ። የመጨረሻው ዙር ውድድር ላይ ነው የምንገኘው። ይኸውም እንደሚታወቀው ምሳሌያዊ አነጋገር በ puzzle ተሸፍኖ እንደምትመለከቱት በ screen ቀርቧል። ይህንን puzzle እየፈቱ የመለሰ ቡድን ደግሞ የዚህን የምሳሌያዊ አነጋገር ነጥቡን ያገኛል ማለት ነው። ምሳሌያዊ አነጋገር ላይ እንዴት ናችሁ? በእናንተ አካባቢ ምሳሌ አነጋገር በስፋት የሚነገር አለ? የሚባል ነገር አለ እንደ ምሳሌ አነጋገር?
በሀዲኛ።
እስኪ በሀዲይኛ በልልኝ በእናትህ።
አለ ግን አሁን ማስታወስ
ሁሌ ቤት የሚቆጧችሁ ምናምን አሁን ላይ ልክኛ ስናጠፋ ምናምን አለ አይደለ? ይሄ በምሳሌ አነጋገር የተለመደ አባቶች እናቶች የሚሉት አላርፍ ያለሽ ጣት እቺ ባቄላ ምናምን እንደሚሉን ማለት ነው። ወይ ደግሞ ሌላ በስፋት ምርቃትም ሊሆን ይችላል።
አጲሳ ኮሚርኮ እኔ እንጃ ብቻ አሉ። አይ እኔ ትዝ አይለኝም አሉ።
ትከፍታላችሁ። ስንት ቁጥር ይከፈት? ከእናንተ እንጀምር።
እሺ አሁን እድሉን ላንተ ልስጥ።
ተጠቀሚበት።
አንድ ቁጥር።
አንድ ቁጥር። እሺ አንድ ይከፈት። ኦ ጥሩ አከፋፈት ነው የከፈትሽው። በዚህ በሚታየው ምስል ልክ ይሄ ምሳሌ አነጋገር ምን ሊሆን ይችላል?
መረጃ።
ከንጉስ ቤት አይወጣም ይሄ ነገር።
ምን ይባላል? ምንድን ነው ያያችሁት አሁን? ይሄ
ይሄ ነገስታት
ስሙ ከሱ ጋር ተነሱና ከዛን ምሳሌ አነጋገሩ ከሱ ከተነሳችሁ በቃ ቀላል ነው።
ስሙን ግን እኔ አላውቀውም።
ቤተሰብ መሀል ላይ ንጉስ ቢኖር ጥሩ ነበር ለመመለስ።
ስሙ አይደል?
ምሳሌ አነባብ እንትን የምንለው
ምሳሌ አነጋገር ነው። አዎ። ግን ይሄ ብቻ ሳይሆን ሙሉ አንድ ምሳሌ አነጋገር ነው። ከዚህ ተነስታችሁ ግን ሞክሩ። ምን ሊሆን ይችላል?
እሺ፣ ስለዚህ ይክፈቱ። ስንት ይከፈት?
አራት።
አራት። 4 ቁጥር ተከፍቷል። 4 ሲከፈት አሁንም ጥሩ ፍንጭ ነው ያገኛችሁት። ምን ሊሆን ይችላል ምሳሌ አነጋገሩ?
መመለስ እንችላለን እኛ።
እንዴ?
አንድ ላይ ነው።
አዎ።
መጣልሽ?
እየጠበቅኩ ነው።
ለራስ ሲቆርሱ ያሳንሱ አይደለም?
ለራስ ሲቆርሱ ያሳንሱ አይደለም። ስንት ይከፈት?
እስቲ 7።
7 ይከፈት። እሺ 7። ስጋዋን ለማየት ነው። አንተማ በጣም ስጋው ቆንጆ ነው ብለሃል።
በዛ ስጋው ከስጋ ጋር
የማታ እንጀራ
አያሳጣኝ አይደለም፣ እንደዛም አይደለም። ስለዚህ ክፈቱ። ስንት ይከፈት?
6።
6 ይከፈት። 6 ተከፍቷል። ምንድን ነው?
መጠጫዋ ነገሮች።
እንዴ?
ፍንጭ የለንም።
ፍንጭ ስጪኝ።
እኮ ቢሆን
ፍንጭ ምን ልስጣችሁ? እኔ እንጃ እንግዲህ። እሺ ይሄ መጠጫው ጽዋ ነው የሚባለው። ከሱ ተነሳችሁ ምን ምሳሌ አነጋገር ሊሆን ይችላል? ስንት ይከፈት?
ክርስቲኒ።
5።
5 ይከፈት። ሞክሩት። እሺ።
እንዴ የሆነ እንትን አይደለም፣ ግልጽ አልሆነልኝም።
በቃ ሁሉም
ገብቶሻል? ጠጅ እንዴት በዚህ ይጠጣል?
ስለዚህ ክፈቱ።
ከ wine ጋር በተያያዘ ነው።
ክፈቱት።
8።
8። 8 ይከፈት። 8 ተከፍቷል። ያው ከዚህ በኋላ ቁጥሮቹን እየከፈትን ብንሄድ ብዙም ለውጥ አይኖረውም።
ያው ነው።
ስለዚህ 8 ተከፍቷል። ምን ሊሆን ይችላል? ከባድ ነው።
ዙሩን አከረርሽው።
ይሄ nuclear science ነው።
እሺ።
ይሄ ነገር ግን ሲጠየቅ ሳይሆን ሲበላ ነው የሚያምረው።
አማራ ቆርጥ ማለት ነው እያልክ ነው አሁን አንተ። እሺ ስለዚህ ስንት ይከፈት?
አረ ከፈት ነው ከፈት ነው። ምራቅ ዋጥን እኮ ክፈች።
2።
2 ይከፈት። 2 ተከፍቷል። ምንድን ነው?
ይሄ ነገር ቅድምም አይተነዋል፣ ግን ምንም ሊመጣ
አዎ ምስሉ ላይ ብዙም የሚታይ ለውጥ የለውም። ስለዚህ 3 ቁጥር የሚከፈትና 3 ቁጥር ተከፍቶ በአጠቃላይ በ screen ኑ ላይ የምትመለከቱት ይሄ ምስል አንድ ምሳሌያዊ አነጋገር ነው። ጽዋ ነው። ይሄ ጽዋን ከሚለው ጀምራችሁ ምሳሌያዊ አነጋገሩን ጨርሱት። እሺ።
ጽዋን ከቁርጥ ጋር።
ቆንጆ ነው፣ ቆንጆ ነው። ጽዋን ከቁርጥ ጋር አይደለም።
ባይሆን ለቁርጡ ማስታወቂያ ስራ አለኝ ብትይ ደስ ይለኝ።
እንደኔ ቁርጥ ወዳጅ ና በቃ ሀሳቢ ሁሉ
ቁርጥ ላይ ነው።
ቁርጡ ላይ ነው። አሁን እኔ ራሱ ሀሳቢ ሁሉ ቁርጡ ላይ ነው። በቃ ከዚህ እንደወጣ ተያይዘን ወደ ቁርጥ ነው።
ምን አይነት ምሳሌያዊ አነጋገር ምን አይነት ምሳሌ አነጋገር ነው?
እሺ።
ይሄ በጣም ግራ የሚያጋባ ነው።
እኔ ምንም አልመጣልኝም።
ኧረ በጣም እኔም ሰምቼ አላውቅም ከቁርጥ ጋር የተያዘ
Confuse አደረገኝ።
Yeah።
አዎ። ስለዚህ ይህ ምሳሌያዊ አነጋገር በሁለቱም ቡድን አልተመለሰም ማለት ነው። የዚህ ምሳሌያዊ አነጋገር ምላሹ የሚሆነው ብዙዎቻችሁ በያላችሁበት ሆናችሁ ሞክራችሁታል ብዬ ተስፋ አደርጋለሁ። መልሱ ጽዋን በተርታ ስጋን በገበታ ነው። ስጋን በገበታ ይመስል ነበረ፣ ግን ያው በስፋት ሲነገር የምንሰማው አይነት ምሳሌያዊ አነጋገር አይደለማ። ታውቁታላችሁ?
ቁርጡን እያየን እኮ ቁርጣችንን አወቅን።
እንግዲህ የጉራማይሌ ፕሮግራማችንም አንዱ ዓላማ ይሄንን ነው። በማህበረሰባችን ዘንድ ያሉ ምሳሌያዊ አነጋገሮችን፣ እንቆቅልሾችን ጠፉ የምንላቸው ለትውልድ ማስተላለፍ ነው። ከዚህ በኋላ መቼስ ይሄንን ምሳሌያዊ አነጋገር በደንብ ትይዙታላችሁ። እሺ ስለመጣችሁ በጣም በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ቆንጆ ቆይታ ነበረ የነበረን፣ ግን ደግሞ አሁንም ቢሆን ቆይታችን አላበቃም። በመጨረሻ አንድ እንዴት ነው መነባንብ ተውኔት አለና ከወደዚህ ቡድን እስኪ እሷን እንስማ።
ሀዲያ እንግዲህ የመጣንበት ቦታ በርካታ እሴቶች፣ ባህላዊ እሴቶች promote የሚደረጉ ብዙ ነገሮች አሉ። ትንሽ በመነባነብ ተዘጋጅተን የመጣ ነው። ትንሽ ነገር እላለሁ ማለት ነው። በርካታ ድንቃድንቅ ተፈጥሮ ሰው ሰራሽ መስህቦች ያሉባት፣ እንግዳ ተቀባይ ህዝቦች የሚኖሩባት፣ የነ ፕሮፌሰር በየነ ጴጥሮስ፣ የነ ኮሎኔል በዛብህ ጴጥሮስ፣ የነ ፊት አውራሪ ጌጃ ጌሪቦ፣ የነ ንግስተ እሌኒ የትብታቸው ምድር መሆኗ የሚነገር፣ በወገና ስርዓት ከብት እያስቆጠረ የማዕረግ ስም ያለው፣ በባህላዊ ሸንጎ ስርዓት ሰላም የሚያወርደው፣ ጀግና ገበሬዎች የሞሉበት ጓዳ፣ በስንዴ ምርታቸው የምትባል ኢትዮጵያ ካናዳ፣ አንገት ሲንቀጠቀጥ በኢቦንጎ ጭፈራ፣ ጀግናውም ሲወደስ ተብሎ ከቤራ፣ የትውፊቶች ባለቤት፣ የመከባበር ደሴት፣ የሰላም እመቤት፣ የእውቀት መናገሻ፣ የሰላም የፍቅር የደስታ ማብሰሪያ፣ የመግባባት ሚስጥር፣ የታጋሽ ህዝቦች መኖሪያ ሀዲያ። እንግዲህ ጀግናው የሀዲያ ህዝብ እንግዲህ ካለው ሰንጋርዶ ከሌለው ያለውን ገልብጦ የሚሰጥ በፍቅር ስስት የሌለበት ከደግነት በቀር የንብላ የንጠጣ የእንግዳ ብርቁ ሀገር የወተት የቅቤ የደጋጎች ምድር ለደግነቱማ የሌላቸው ብልጫ የአባ መስጠት ምድር የደግነት አርማ ሀዲያ ሆሳና። በዚህ አጋጣሚ እንኳን አደረሳችሁ መልእክት ላስተላልፍ ከተፈቀደልኝ። እንኳን ከዘመን ዘመን መለወጫ ለሀዲያ ብሔር ዘመን መለወጫ የአሆዴ በዓል በሰላም አደረሳችሁ አደረሰን እላለሁ። በመላው ዓለም ያላችሁ ይህንን ፕሮግራም የምትከታተሉት እንግዲህ ባሳለፍነው ሳምንት በጣም የምንወደው የምናከብረው ፕሮፌሰር በየነ ጴጥሮስ እንግዲህ ማረፋቸው ይታወሳል እና እንግዲህ ለመላው ለሳቸው ለመላው ኢትዮጵያ እንዲሁም ለሀዲያ ሕዝብ መጽናናትን እመኛለሁ። አመሰግናለሁ።
አመሰግናለሁ በጣም thank you። እንግዲህ የመጨረሻችንን ከመዝጋታችን በፊት ማመስገን ካለባችሁ እንዲሁም ደግሞ ምንም እንኳን ቢያልፍም እንዳልነው መስከረም ሙሉ ወሩ በዓል ነው። እንኳን አደረሳችሁ፣ እንኳን ወደ አዲስ ዘመን ተሸጋገራችሁ የምንልበት ሀገር ሙሉ ልምልም ብሎ የምናይበት ነውና የእንኳን አደረሳችሁ መልእክታችሁንም ለወዳጅ ዘመዶቻችሁ ታስተላልፋላችሁ። እሺ፣ ስለዚህ ከማን ልጀምር? እንኳን አደረሳችሁ መልእክቱ ከአንቺ ልጀምር። እንትን ከከበደ ብዬ ነው።
ሀበይ ያሆድ ጉዲን ጡሚኔ መቅሬም አፊሱክ። እንኳን ለያሆዴ ለመስቀል በዓል ሁላችሁንም እንኳን አደረሳችሁ እላለሁ። ቤተሰቦቼ፣ የሀዲያ ተወላጆች፣ ባለቤቴ ከልጄ ጋር ሁላችሁንም እንኳን አደረሳችሁ እላለሁ። አመሰግናለሁ።
እንኳን አብሮ አደረሰን። ኤለኒ፣ እኔ ምነው ግን ጋዜጠኛዋ እናነሳዋለን ብዬ አሁን መጨረሻ ላይ ትዝ አለኝና እንዴት ሆነ? በጣም ቆንጆ ፊልም እንደሆነ ሲወራለት በደንብ ሰምቻለሁኝ። መጥቼ ነበር። እኔም ግን ደግሞ ውስጥ ገብቶ ስራ ላይ ስለነበርኩ ፊልሙን የመመልከት እድል አላገኘሁኝም እና እንዴት ነበር ተቀባይነቱ? ወደ ህዝቡ ተሰራጨ ወይ? ምን ላይ ነው ያለው?
አዎ፣ በጣም ቆንጆ feedback ነበረው። እናንተም እንዳያችሁት ቆንጆ ነበረ። እግዚአብሔር ይመስገን። እንደ እግዚአብሔር ፍቃድ ደግሞ this year ለህዝቡ በይፋ እንለቀዋለን ብለን እናስባለን፣ እናደርገዋለንም። በነገርሽ ላይ ሀገሬ ላይም ወስጄ አስመርቄው ነበረ እና የሀገሬ ህዝብም በጣም ደስ በሚል መንገድ ክሮቼን ተቀብሎ ሴርዋና አልብሶ ፊልሜ መርቆልኛል። ወደፊት ደግሞ የምናስበው ብዙ መስራት ያለብን like ግዴታ ነው፣ just መብትም አይደለም፣ የምናስበው አለን በራሳችን culture እንደ ሀዲያ ሀዲያን promote ማድረግ ስላለብን ብዙ የምናስባቸው ነገሮች አሉ። 2017 እንደ እግዚአብሔር ፍቃድ እንግዲህ በአዳዲስ ስራዎችም እንመጣል። ጋዜጠኛዋ ግን ቆንጆ ነበረ በጣም።
በጣም በጣም ጥሩ ስራ ነው። በግሌ በደንብ በደንብ ያደነኳችሁ፣ አንቺም ጥሩ ትወና ያሳየሽበት ጥሩ ስራ ነው። በጣም አድንቄሻለሁ። አጋጣሚውን አግኝቻለሁ። እንግዲህ አድናቆት ለመግለጽ በዛም አደረሳችሁ።
እሺ፣ ለመላው ኢትዮጵያን በሙሉ እንኳን ለአዲሱ ዓመት ለመስቀል በዓል፣ ብዙ በዓላቶች አሉን ከዚህ በኋላ፣ እንኳን አደረሳችሁ ማለት እፈልጋለሁ። ለሀዲያ ማህበረሰብ ደግሞ ሀበያ ሆጠ ጉድን መቅሬም አፊስኮ ማለት እፈልጋለሁኝ። እና እሱም እንዳለው ትልቅ የሀዘን ጊዜ ነበረ። እንደ በዓል just ከበዓሉ ደግሞ ስንመለስ ለመላው የሀዲያ ሕዝብ ለቤተሰቦች መጽናናትን እንመኛለን። በድጋሚ አመሰግናለሁ።
Thank you። እሺ፣ ወደ እናንተ ልምጣ። ከአንቺ ልጀምር።
እሺ፣ እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ መላው ኢትዮጵያውያንን እና ለያሆዴ ደግሞ ሀበይ ሀሪችንችን መቅረቢስኩ እላለሁ። መልካም ዘመን ይሁንልን። የስራ፣ የተስፋ፣ የአንድነት፣ የሰላም ዘመን እንዲሆን እመኛለሁ።
አሜን ያርግልን።
እሺ፣ አመሰግናለሁ። ጥሩ አሪፍ ጊዜ ነበረን። እንግዲህ ቅድም አንስቼ ብያለሁ፣ ሀዲያ ትልቅ ሕዝብ ነው። የራሱን ማንነት በደንብ አውጥቶ proud ያደረገ፣ በተለይ መቅረት የሌለባቸውን ባህሎች ቅድም አንስቼልሻለሁ። ባህላዊ ቁንጅና ውድድር ማለት በኢትዮጵያ ታሪክ ውስጥ እንደዚ አይነት ቁንጅና ውድድርም ተከናውኗል ብዬ አላስብም። ቁንጅና ብዙ ጊዜ ሲከናወን ዘመናዊነት ነው፣ ሜካፕ ተደርጎ artificial ነገር ነው proud የምናደርገው እና typical የሆነ ነገር ከማስተዋወቅ አንጻር typical የሆኑ በርካታ እንትኖች አሉት፣ እሴቶች አሉት፣ ባህሎች አሉት እና ያን ከማስተዋወቅ አንጻር ትልቅ ስራ እየሰራ ያለ ነው። የእሷን ፊልም ስታነሺ ጋዜጠኛው አጋጣሚ ሆኖ ሆሳና ላይ promoter ሯ ነበርኩና ሆሳና ፊልሙ ተመርቋል። በሰዓቱ በርካታ ሰዎች ከማበረታት አንጻር፣ በነገራችን ላይ ከኛ አካባቢ ፊልም በመስራት የመጀመሪያ ሴት ናት። የመጀመሪያ ሴት የራሷን ፊልም፣ ብዙ ትወና ላይ የተሳተፉ አካላት ቢኖሩም በሴት ልጅ አቅም ማለት ፊልም produce አድርገሽ ማምጣት ቀላል ነገር አይደለም። እኔም እንደ promoter ነት በጣም ተፈትኜበታለሁ እና በጣም ደስ የሚል ሰው በጣም በንቃት ማለት ኪነ ጥበብ እኛ አካባቢ ብዙ የሚበረታታበት አይነት ነገር ባልሆነበት ፊልም ይዘሽ ሄደሽ ከምታስቢ በላይ ቀጣይ ሌላ ፊልም ይዛ መምጣት ትችላለች ብሎ ማህበረሰቡ በንቃት ነው support ያደረገው። Credit ሳልሰጥ አላልፍም። በሰዓቱ የነበሩ የዞን አስተዳደሮች፣ ከተማው ላይ የነበሩ ሰዎች ለነበረው እንትን ትልቅ አክብሮትና ምስጋና አለ። ከዛ ባለፈ እንግዲህ በመላው ዓለም እንግዲህ ያሆዴ የህዝብ ነው ብዬሻለው። የኛ አካባቢ ተወላጆች ደግሞ በደቡብ አፍሪካ፣ በተለይ ደቡብ አፍሪካ ብዙ ጊዜ ሲነሳ ሀዲያና ከምባታ ይነሳል። ምክንያቱም ከኛ አካባቢ ብዙ ወጣቶች በስደት ሄደው ራሳቸውንም ለመለወጥ ጭምር ነውና እዛም በስፋት እየተከበረ ነው ያለው። ምናልባት መሀል ላይ የገጠመን ይሄ እጅግ በጣም የምንወዳቸው የምናከብራቸው የአባታችን ለቅሶ መሀል ላይ ስለገጠመ ነው ትንሽ የዘንድሮ በዓል ቀዝቀዝ ያለብን እና በመላው ዓለም ያሉ የኢትዮጵያ ልጆች፣ የሀዲያ ልጆች፣ ይህንን ያሆዴ የሚያከብሩ ሁሉ በመላው ዓለም ያሉ እንኳን ለያሆዴ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁ። እኔም thank you በጣም።
ለመጨመር ያክል አሁን በአሁኑ ጊዜ የሁላችንም ምርጫ የሆነው አባይ ቲቪ አክብሮ ስለጋበዘን፣ ባህላችንን እንድናስተዋውቅ መድረኩን ስለከፈተልን፣ በትንሹም ቢሆን ባህላችንን እንድናስተዋውቅ እድሉን ስለሰጣችሁን በጣም እናመሰግናለን። እና መረሳት የሌለባት ኤሊያና ፋሽን ዲዛይን።
ኤሊያና ፋሽን ዲዛይን፣ አዎ በደንብ መርሳት የለበትም። ቆንጆ ቆንጆ ስራዎችን የምር የምር የማበረታታው ስራዎችን ይዘሽ እየመጣሽ እየው ነው። ጎበዝ ልጅ ነሽ። በብዙ ነገር በሴት አቅም በዚህ እድሜሽ ብዙ ነገር እየሰራሽ ነው እና የምር የምር መበረታታት ያለበት ነገር ነው። በርቺ፣ ጠንክሪ ብያለሁኝ። ተመልካቾቻችን እንግዲህ የነበረን ቆይታ የተመለከታችሁትን ይመስል ነበረ። እጅግ በጣም አዝናኝ ቆንጆ የሆነ የበዓልን ፕሮግራም ወደ እናንተ አድርሰናል። የዚህ ፕሮግራም ደግሞ አሸናፊዎች የሆኑት እንግዲህ እንደሚታወቀው ስናይም እንደቆየ ነው።
ቀድመሽ አውቀሻል ማለት ነው። ይሄ ነገር የሆነ ነገርማ አለ። ኧረ እንደሚታወቀው ነው ያልሽው።
አዎ ብዙ ብዙ እየመለሱ ነው የመጡት ብዬ ነው። የነ ኤሊያና ቡድን አሸንፋችኋል። እንኳን ደስ አላችሁ። እንዴ ተቀላቀልክ ሲያሸንፉ ለኔ ስለመጣችሁ በጣም በጣም አድርጌ አመሰግናለሁኝ። እንኳን አደረሳችሁ ለማለት በድጋሚ እወዳለሁኝ። ዘመኑ መጪው ዘመን የሰላም፣ የደስታ፣ የፍቅር ያድርግልን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት፣ መልካም በዓል።
ያው ቤተሰቦቼ እንደዚህ ቅብጥ አድርጋችሁ ያሳደጋችሁ እድሜና ጤና ይስጣችሁ ማለት እፈልጋለሁኝ።
እሱ እንዴት ያገግም? በመተኛት ብቻ?
እመለስለታለሁ። ትኖሪዋለሽ እንጂ ለመግለጽ አይመችም። እናትነት ያው ኑሮውን ስትኖሪው ነው የምታውቂው። ቤታችሁ በበረከት ሙልት ይበል። እንደኔ አይነት ባል ይስጣችሁ።
አሜን። አቤት ይህን እጃቸውን በእጃቸው እንደዚህ አድርገው የሚጠብቁ አሜን የሚሉ ብዙ ሰዎች አሉ ብዬ ነው የማስበው።
እና የተሰራ ፊልም ሰጥተውሽ ሁሉ ሊሸውዱሽ ይችላሉ ምናምን ነገር እና በጣም ጠንቃቃ መሆን አለብሽ። እንደዚህ አሁን አዲስ ለሚሰሩ ለሚመጡ ልጆች እንደውም የምመክረው።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ?